ይሄ ጥያቄ ለሙስሊሞች ነው። ሙስሊሞች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።
ስንባቸው ቁረቡ ይሉናል የነፍስ አባታቸው አሉ ትልልቁ።
ተቀበይኝማ ስለሚጣ ወገብ ስንቢሮ ቅልጥም መፎገርሽ ነው ወይ ካንቺውም አቅም? አሁን አንቺን ብሎ ከኛ እኩል ከኛ እኩል የወገብሽ ቅማል አንድ ቁና ተኩል። አንቺ አባሎ ገላ ጉማሮ ደንደስ አዋቶ ሰጥቶሻል እንቅልፍና ፈስ። ሙስሊም ሰላም ብለሻል ነበረ፣ አሁን ምን ተገኝቶ ምንስ ተፈጠረ? ይነካኩትና ይሉታል ወንበዴ፣ ካልነኩት አይነካም ኦርቶዶክስ ዘመዴ። ብንከባበር መልካም ነው።
ይባባሉ ይፈላለጡና ቲክቶክ።
ከቶ ማን ጠየቀሽ? ማንስ ብሎሽ ያውቃል? ቅዱሱን
ጀግናችን አስያ ሙስሊሟ እህቴ በርቺ ጠንክሪና በተውሂድ ጥኒና ጥላትም ላይ ሰብርሽ አላህ ከጎንሽ ነው፣ ሀቅን ይዘሻልና እኛም ተጎንሽ ነን። አንቺ ደሞ ዝም በይ፣ ውሸትን አትዝሪ፣ ሀቅንም ተፈለግሽ ወደኛ ነይና እውነትን እወቂ።
ቲክቶክ እኮ ለሙስሊም አይፈቅድም። እናንተ ሙስሊሞች አላችሁ።
እንዲሁ ስለ ሃይማኖቱ እንኳን ኋላ እንመለስበት። ይህ ጡት እንዲሁ ምንድን ነው አንቺ እንዲሁ ጉልበትሽ ጋር ደርሶ፣ ኧረ ሰብሰብ አድርጊው እናት አለም እንዲሁ ምን ሆነሻል? ስለ ሃይማኖቱ ኋላ እንመለስበት። ይህ ጡትሽ እኮ ምንድን ነው የአዲሱ የሚዘረጋው የባቡር ሀዲድ መንገድ ነው እንዲሁ።
ይባባሉ ይፈላለጡና ቲክቶክ።
ይሄ ጥያቄ ለሙስሊሞች ነው። ሙስሊሞች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ግን አንድ ጥያቄ አለኝ፣ ሁለት ጥያቄ ትመልሱልኛላችሁ አይደል? ከስድብ ነጻ በሆነ ከቻላችሁ በ comment አስረዱኝ፣ ከቻላችሁ duet አድርጋችሁ አስረዱኝ። ጥያቄ ሰው ሲሞት ነፍስ ማር አይባልም፣ አመት በዓል ሲደርስ እንኳን አደረሳችሁ አይባልም። እሺ ይሄንን ሁለቱን ጥያቄ ከእስልምና እምነት ተከታይ ውጭ የሆነ ነው የማትሉት ወይስ እስልምና ተከታይም ነው የማትሉት? ይሄን ነገር ልታስረዱኝ እፈልጋለሁ። በጣም ይቅርታ፣ ለምን እኔ ቤት comment ስላየው ነው። እኔ ቤት comment ስላየው ነው ይሄን የጠየኳችሁ ማለት ነው። ነፍስ ማር ብላ አንደኛይቱ ልጅ ለምን አለሽ ብለው ሙስሊሞች ሲቆጧት ነበረ እና ሲሰዳደቡ አይቼ ነው እኔ ቤት ማለት ነው። ለዛ ነው የጠየኳችሁ። በዚህ የልጅ የተነሳ ነው ለምን ነፍስ ማር አልሽ ብለው ሲሰድቧት የነበሩት ማለት ነው። እና ለዛ ነው አሁን የጠየኳችሁ፣ መልሱልኝ እሺ። እኔ ሙስሊም እህት አለኝ፣ አክስቶቼ ሙስሊም አሉኝ፣ የእናቴ ቤተሰቦች ሙስሊም ናቸው። እና እህት ራሱ እኔ ከእናቴ ልጅ ከእናቴ ሆድ የወጣች እህት ሙስሊም አለችኝ። እና በጣም ነው የምወዳችሁ የማከብራችሁ ማለት ነው። እና ይህን ጥያቄ መልሱልኝ ቅር ካላላችሁ ማለት ነው። እሺ እና ይሄን ልላችሁ ነው። ያው እኛ ኢትዮጵያ በሀዘንም በደስታ ሙስሊሙን ክርስቲያኑን በአንድ በልተን በአንድ ጠጥተን ነው አመት በዓል ሲደርስ እንኳን ያደረሳችሁ ተባብለን ነው የምናሳልፈው። በችግርም በደስታም ሁሉንም አብረን እንደዚህ አይነት ክፍፍል አናቅም። ለምን እንደዛ አልሽ፣ ለምን እንደዛ አልክ አንባባልም። እና እኔ አሁን እዚህ ሚዲያ ላይ የሚያዩና ኢትዮጵያ ያለውን ነገር ሳስታየው አንድ አይደለም። እና ለዛ ነው ጥያቄ ስለሆነብኝ ነው የጠየኳችሁ። በአላህ ምንም አንድ ስድብ እንዳትሰድቡ፣ ግን ከቻላችሁ መልሱልኝ፣ ካጠፋ ይቅርታ። እሺ ማርያም ስለምወዳችሁ ነው የጠየኳችሁ። Comment ላይ ሲሰዳደቡ comment ኡን አጠፋሁት። ለምን የባስ እንዳይበስ ብዬ ማለት ነው።
ዛሬ ከበይሮት ተደውሎልኝ የሰማሁት ዜና እጅጉን አሳዝኖኛል። አንዲት ሙስሊም እህታችን ዘመነ ካሴ ከእስር ቤት ካልተፈታ ሶላት አልሰግድም ብላ ሶላታን አቋርጣለች አሉኝ። ሱብሃን አላህ። እኔ እርግጠኛ ነኝ ይቺ የጠናባት ጃሂል ናት። የዲነል ኢስላምን ህግጋት የሚያውቁ ሰዎች እንደዚህ ባፋቸው ሙሉ ይሄንን ማለት አይችሉም። እንኳን ሶላት ሊያቋርጡ እንኳን ለአንድ በአላህ ለካደ ግለሰብ ቀርቶ ቁርአንን ላስተማሩን ዲነል ኢስላምን ላስተማሩን በጣም ለምንወዳቸው ለነቢዩ ሰለላሁ ዐለይሂ ወሰለም እንኳ ተብሎ ሶላት አይተው እና ሙስሊሞች እዚህ ላይ የሚወራውንና የማይወራውን እያወቃችሁ ብታወሩ ጥሩ ይመስለኛል። ዘመነ ካሴን መደገፍ መብታችሁ ነው፣ ግን እዛ ደረጃ መድረስ አስፈላጊ አይደለም። አንዳንዶቻችሁ የዘመነ ካሴ ጥላቻ ስላለብህ ነው ትላላችሁ። ለዛ አይደለም። ዘመነ ካሴን መደገፍ የፈለገ ይደግፍ፣ ግን በእምነት እንደዚህ ማለት ጥሩ አይደለም።
የእሳቸው ኡማ እኔ እናንተ ቁርአንን መቀለጃ አርገን ልንይዝ አይገባም። እኛ ላይ ይመሰክሩብን።
ቁርአን የተሰጠን ቁርአን ውስጡ ጥበብ፣ ሕክማ፣ ፍቅር፣ ውዴታ አለው። ከላይ እንደሚታየው አይደለም። ቁርአን በገባን ቁጥር ዒልሙን ተምረን ድጋሚ ስትገቡና ዒልሙን ስታዩት ድጋሚ እውቀት እስከምንሞት ድረስ፣ የሰው ልጅ እስከሚሞት ድረስ የቁርአን ሕክማና ጥበቡ ውስጡ ያለው አያልቅም። ይህንን ልናቅ ይገባል። ሁላችንም ሁላችንም እህቶቼ ወንድሞቼ ይህንን ልናቅ ይገባል። የምትሳደቡ ሰዎች እኔ block ነው ማድረገው። እሺ ለምን ታማችሁ ነው የምትሳደቡት? ጤነኛ ስላልሆናችሁ እንትን ከሆናችሁ 3 7 ነው ምናምን የሚሉት ነገር አለ። እነኛኞቹ ደግሞ ከሆናችሁ ይሄ የሚጸለይበት የለም እዛ ይጸለይላችሁ። መቼም የስድብ የመንፈስ ቅዱስ ነው ሲባል አልሰማውም። በኦርቶዶክስም በፕሮቴስታንትም አይደለም በሙስሊምም አልሰማውም። የሚሳደብ ሰው የሆነ ነገር ተጠግቶታል ነው። ስለዚህ block ነው ማድረገው። እዛው የተሸከማችሁትን ነገር ይዛችሁ እዛው በመንደራችሁ ዳዕዋ እያረኩኝ እኔ ስለ እስልምና ነው የምናገረው። እዚህ ምን ያደርጋ? እስቲ 1 ሚሊዮን አስገቡኝ። ቆይ block እንትኑ ልዝጋ እስቲ ቆይ። وكيف إذا جئنا من كل شيء بشهيد። አይ አላህዬ የኔ ጌታ በራህመት በእዝነት እንደው ሶብሩን ስጠኝ የኔ ጌታ። እስቲ tap tap አድርጉ እናንተም በቃ ትንሽ ልዝጋባቸው። Tap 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 tap። እነዛ copy link ምናምን የሚሉት አይሉም። አሁን tap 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 አድርጉ እናንተ copy link እያደረጋችሁ እህቶች ወንድሞች፣ ይቺንም ይሄንንም ሊያዘጉት ነው። በዚህም ፈገግ ማለታችን ማውራታችን ዳዕዋ ማድረጋችን እያናደዳቸው ነው አንዳንዶቹ፣ ሁሉንም አይደለም። አንዳንዶቹን አንዳንዶቹን ብላችሁ ተናገሩ ነው የተባለው። አንዳንዶቹን እናንተ tap tap በማድረግ እርዱኝ። Copy link። ቢስሚላህ ራህማን ራሂም። ለምን ቁርአንን እኔና እናንተ ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዓላ ረሱልላህ ሰለላሁ ተዓላ ዐለይሂ ወሰለም ረቢ ሽራሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። አላህ የኔ ጌታ። ወጀዐልና ሚነ ለዚነ አመኑ ወዐሚሉ ሷሊሓት ወተዋሰው ቢልሐቅ ወተዋሰው ቢሶብር። አላህችን ኢብራሂም ዓለይሂ ሰላም ልብ በሉ እዚህ ጋር ኢብራሂም ዓለይሂ ሰላም የመጡበት struggle ህይወት፣ ያሳለፉት tough ህይወት። ኢብራሂም ዓለይሂ ሰላም وما جعل عليكم في الدين من حرج አለ ሱብሓነሁ ወተዓላ። ዲኑ ላይ ስትሆኑ፣ ዲናችሁ ላይ ስትሆኑ difficult ና ችግር መከራ አይኖርባችሁም አለ ሱብሓነሁ ወተዓላ። ከባድ አይሆንባችሁም አለ። ከዛ ማንን mention አደረገ ሱብሓነል ኻሊቅ? አባታችን ኢብራሂም ዓለይሂ ሰላም። እና የአባታችን ኢብራሂም ዓለይሂ ሰላም ህይወት ቀላል ነበር እንዴ? በልጅነታቸው ሙሉ community ው እሳቸውን ጠልቶ የራሳቸው አባት ለእሳቸው ጠላት ሆኑ። ልብ በሉ እዚህ ጋር ትልቅ ነገር ሱብሓነል ኻሊቅ ሊነግረን ነው። እኛ ሙስሊሞች ልናቀው የሚገባ ሱብሓነሁ ወተዓላ አነጋገሩ ኢብራሂም ዓለይሂ ሰላም የነበረበት ፈተና ቀላል አልነበረም። إذ ابتلاه ربه بكلمات። ኢብራሂም ዓለይሂ ሰላም አላህ ሱብሓነሁ ወተዓላ ራሱ ነግሮናል ቁርአን ላይ ለምን ከባድ ፈተናን እንደተፈተነ። ልብ በሉ እህቶች ወንድሞች፣ ለምን ለእኔና ለእናንተ ትልቅ ነገር ሊነግረን ነው ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ ኢብራሂም ዓለይሂ ሰላም community ው በሙሉ ጠልቷቸው ነበር። አባታቸው ጠላት ነበሩ። እሳት ላይ ተጥለው ነበረ። ልጃቸውን ደግሞ የወለዱትን ልጃቸውን በረሃ ላይ እዛ መካ የተሰራበት እዛ ጥለው ሚስታቸውን ሄደዋል። ኢብራሂም ዓለይሂ ሰላም ከልጅነት ጀምሮ ከወጣትነት ጀምሮ ያሳለፉት ቀላል አይደለም። وما جعل عليكم في الدين من حرج። እሺ በማን የኢብራሂም ዓለይሂ ሰላም መንገድ ነው አለ ሱብሓነል ኻሊቅ። ይሄ የሚያሳፍራችሁ አይደለም የሚያስጨንቃችሁ አይደለም ብሎ mention ለምን አደረገ የኢብራሂም ዓለይሂ ሰላምን? እሺ ትልቅ ነገር ለእኔና ለእናንተ ሊነግረን ነው አላህ ሱብሓነሁ ወተዓላ። ኢብራሂም ዓለይሂ ሰላም እሳት ላይ ተወርውሯል። ቤተሰቡን በረሃ ላይ ጥሎ እንዲሄድ ታዟል። ኢብራሂም ዓለይሂ ሰላም እሳት ላይ ተወርውሯል። አባቱ ጠላት ሆኖበታል። እኔና እናንተ፣ እኔ እናት ነኝ። ኤርፖርት ላይ መጥቼ ወይ ደግሞ ሄጄ ልጆቼን ከባለቤቴ ጋር ባጣቸው የት ነው የምሆነው? ወይ ብታረፍዱ የሆነን ሰው ቀጥራችሁ ከቤተሰቦቻችሁ ምን ያህል ነው የምትሆኑት? ልብ በሉ እህቶች ወንድሞቼ፣ ሱብሓነላህ። ኢብራሂም አባታችን ኢብራሂም ዓለይሂ ሰላም ያሳለፉት ቀላል ነገር አይደለም። እኔና እናንተ ለምን አላህ ስብሓነሁ ወተዓላ የአባታችን ኢብራሂም ዓለይሂ ሰላምን ታሪክ ነገረን እዚህ ጋር? ልብ በሉ እንግዲህ እዛ መካ ውስጥ በረሃ ላይ ምንም የሌለበት ሚስቱን ልጁን ነው አስቀምጠው የሄዱት ኢብራሂም ዓለይሂ ሰላም። ልብ በሉ እህቶች ወንድሞች ያሳለፉት። ከዛስ ልጃቸው ጋር ደግሞ ተገናኝተው ልክ ደስታን ጊዜ ማሳለፍ ሲጀምሩ ልጃቸውን እረዱ ተባሉ ኢብራሂም ዓለይሂ ሰላም። ሱብሓነላህ፣ ያሳለፉት ፈተና በፈተና፣ ፈተና በፈተና። አባታችን ኢብራሂም ዓለይሂ ሰላም፣ ነቢይ ኢብራሂም ዓለይሂ ሰላም፣ ልብ በሉ እንግዲህ፣ አንድ ሰው ቤተሰቡን እንኳን ለተወሰነ ደቂቃ ካላገኘ፣ ፈልጎ ካጣ ምን ያህል ነው የሚሆነው? ልብ በሉ። እናቷ እዛ በረሃ ላይ ውሃ የሌለበት ጥሎ ሄደ። ኢብራሂም ዓለይሂ ሰላም ያሳለፉት የህይወት ከልጅነታቸው ጀምሮ ቀላል አይደለም። ለምን? አላህ ሱብሓነሁ ወተዓላ የአባታችን ኢብራሂም ዓለይሂ ሰላም legacy መሆኑን ነገረን፣ መንገድ መሆኑን ነገረን። وما جعل عليكم في الدين من حرج። እሺ፣ ملة أبيكم إبراهيم፣ የአባታችሁ ኢብራሂም ዓለይሂ ሰላም። ልብ በሉ እህቶች ወንድሞች። ለምን ሱብሓነል ኻሊቅ አሁን የተቸገርነው ምንድን ነው መሰላችሁ? ማንም ይነሳና ቁርአን ተፍሲሩን ሳይማር፣ አሁን ከኛ ከሃይማኖት ከእስልምና ውጭ ያሉ እኮ ናቸው። ቁርአኑ የእናንተ ቁርአን እንዲህ ብሏል። ይሄ big mistake ነው። ቁርአን ራሱ አንድን አያት ለመቅራት፣ ሁለት አያት ለመቅራት 2 ሰዓት ነው የምንቀመጠው ተፍሲር ለመቅራት። ያም ሆኖ ደግሞ አያልቅም የቁርአን እውቀት። በየጊዜው የሰው ልጅ ቁርአንን በቀራው ቁጥር አዲስ እውቀት፣ አዲስ ነገር እየያዘ ነው የሚወጣው። እንኳን አይደለም አንድ ሰው ወጥቶ የእናንተ ቁርአን እንዲህ ነው፣ እናንተ እንዲህ ናችሁ ብሎ ለመናገር ድፍረት። ملة أبيكم إبراهيم አለ አላህ ሱብሓነሁ ወተዓላ። هو سماكم المسلمين من قبل፣ እሱ ነው ስሙን የሰጣችሁ። ለምን ስሙን የሰጣችሁ የሚለውን፣ እስልምናን የሚለውን ኢብራሂም ዓለይሂ ሰላም ከአላህ ሱብሓነሁ ወተዓላ መጥቶላቸው ነው። እያንዳንዱ ነገር ከአላህ ሱብሓነሁ ወተዓላ መጥቶላቸው ነው። مسلمة لك ተብሏል ሌላ ቦታ ላይ ደግሞ ማለት ነው። ለምን nation ኑ ስሙ ከአላህ ሱብሓነሁ ወተዓላ ነው መልእክተኛ የሚመጣላቸው ነቢያቶች። ልብ በሉ፣ ኢብራሂም هو سماكم المسلمين من قبل وفي هذا ليكون الرسول شهيدا عليكم። ለምን ኢብራሂም ዓለይሂ ሰላም ከአላህ ሱብሓነሁ ወተዓላ ተሰጥቷቸው እኔና እናንተ ሙስሊም ተባልን። እኔና እናንተ ሙስሊሞች ነን። ልብ በሉ፣ እኔና እናንተ qualify ነን። አላህ ስብሓነሁ ወተዓላ የኢብራሂምን ዓለይሂ ሰላም የመጡበትን struggle ሲነግረን የኢብራሂም ዓለይሂ ሰላምን መንገድ ያመጣልን ምን አለ? አላህን የመረጣችሁ፣ ሲመርጠን እስልምናን ሰጠን። ሲሰጠን ደግሞ ምን አለ? Difficult አይኖርባችሁም አለ። Difficult አይኖርብንም። እሺ፣ እንዴት ሆኖ? ከዛ ደግሞ የኢብራሂም ዓለይሂ ሰላምን መርጦ የእሳቸውን መንገድ ነገረን። ኢብራሂም ዓለይሂ ሰላም እሳት ላይ ተጥለው እሳቱን ሰላም ካደረገላቸው፣ ኢብራሂም ዓለይሂ ሰላም ልጃቸውን ጥለው እዛ በረሃ ላይ ሄደው ልጃቸው አድጎ ድጋሜ የተገናኙ፣ ኢብራሂም ዓለይሂ ሰላም ልጃቸውን ማረድ ታዘዋል እኮ አይደል? ሁሉም የሚያምነው ነው። ያንን የኢብራሂም ዓለይሂ ሰላም እንደዛ አይነት difficulty ን easy ያደረገ ጌታ የኔና የእናንተ ዛሬ የምንጨነቅበት ነገር በትክክለኛ እስልምና ላይ ሆነን ያዘዘንን እየሰራን የከለከለንን ተከልክለን ስንሄድ ሁሉ ነገር easy ይሆንልናል። ፈተና እንዳለ ሆኖ እንደዛ ያንን ከባባድ ነገሮች አላሁ ሱብሓነሁ ወተዓላ easy ያደረገ ጌታና ያንን ያቀለለ ጌታ የኔና የእናንተን ነገር ደግሞ ቀላል ለማድረግ በጣም simple መሆኑን ሱብሓነል ኻሊቅ ለእኔና ለእናንተ ሲነግረን፣ ለምን የአባታችን ኢብራሂም ዓለይሂ ሰላም መንገድ ነው የእሱ። هو سماكم المسلمين من قبل وفي هذا። ልብ በሉ እንግዲህ፣ ይሄ history ነው አይደለም? ያለፈ ነው፣ ያለፈ ነው። እኔና እናንተ የምናውቀው ማለት ኢብራሂም ዓለይሂ ሰላም ያሳለፈው እያንዳንዱ ነገር። ኢብራሂም ዓለይሂ ሰላም እኮ ነቢይ ብቻ አይደሉም እኮ፣ ረሱል ብቻ አይደለም እኮ፣ አባታችን ኢብራሂም ዓለይሂ ሰላም እንላለን እኮ። ዒሳ ዓለይሂ ሰላም፣ ኑሕ፣ ሹዓይብ ሁሉም እነሱ አባት ተብሎ አልተሰጣም ስም። ኢብራሂም ዓለይሂ ሰላም ግን አባታችሁ ብሎ ነው። ኢብራሂም ዓለይሂ ሰላም ማወቅ ያለብን ኢብራሂም ዓለይሂ ሰላም ረሱል ብቻ ሳይሆኑ፣ ነቢይ ብቻ ሳይሆኑ አባታችንም ናቸው። እሺ፣ አባት ሲባል ምን ማለት ነው? አባት ሲባል እኮ different connection አለ። አያችሁ፣ የኛ identity ያችን ነው ማለት ነው። Blood ግንኙነት ያለን ነው ማለት ነው። ልብ በሉ እህቶቼ ወንድሞቼ፣ እኔና እናንተ የኢብራሂም ዓለይሂ ሰላም ቤተሰብ ነን። እኔና እናንተ በንግግራችን፣ በከሊማችን፣ በሸሃዳችን ሱብሓነላህ፣ ይሄንን ልንረሳ አይገባም። አላህ ሱብሓነሁ ወተዓላ ነው የነገረን።
ሁሌ ልናቀው የሚገባና ልንረሳው የማይገባ። ለምን ኢብራሂም ዓለይሂ ሰላም አባታችሁ ብሎ ሱብሓነል ኻሊቅ ነገረን። ያንን ልንተወው አይገባም እኔና እናንተ። ሱብሓነላህ። ለምን የእኛ ጌታ ሱብሓነል ኻሊቅ ሲነግረን እኔና እናንተ በሚገባ መልኩ ነው። ያንን ግን ተንተን ማድረግ ስለሚያስፈልግ ነው። አንድ አያት ላይ የሰው ልጅ 20 ደቂቃ ይቀመጣል፣ 10 ደቂቃ ይቀመጣል። ለምን እያንዳንዳችን የምናሳልፈው የምንሄደው መንገድ እስልምና መንገድ ላይ ነው። እስልምና መንገድ ላይ ሄደን ሄደን ደግሞ መጨረሻ አለን ከአላህ ሱብሓነሁ ወተዓላ የምንጠብቀው። በአላህ ሱብሓነሁ ወተዓላ መንገድ ላይ መታገል ማለት እኔና እናንተ perfect ሶላት አንሰግድም፣ perfect ዒባዳ ማድረግ አንችልም። አቅማችን የቻለውን ግን ስንጥር፣ አቅማችን የቻለውን ደግሞ ስንጥር አላህ ሱብሓነሁ ወተዓላ የኔና የእናንተን ያለንበትን ኸይር ነገራችንን ያውቃል። ሱብሓነል ኻሊቅ በገሩ አርገን ስንጥር ማለት ነው። ልብ በሉ እህቶች ወንድሞቼ፣ ሱብሓነል ኻሊቅ ባዘዘን መልኩ ስንሄድ የኢብራሂም ዓለይሂ ሰላም ከባባዶቹን ከባባዶቹን ፈተናዎች easy ያደረገ ጌታ የኔና የእናንተ ደግሞ ዛሬ ችግር ብለን የምናወራው ነገር በዲናችን ላይ ቀጥ ስንውልና በመንገዱ በታዘዝነውን ስንሰራ የከለከለንን ስንከለከል ህይወታችን easy ይሆናል። እስልምና ሰላም ነው። እስልምና ማለት ራሱን ይኸው አስለም ማለት ትርጉሙን ልናውቅ ይገባል። አስለም ማለት እጅ ነሳ ማለት ነው። የራሱን ፍላጎት የሚያስፈልገውን ነገር ወደኋላ ጥሎ ወደኋላ ጥሎ አላህ ስብሓንሁ ወተዓላ ላለው ነገር እጅ የሰጠ ማለት ነው። ፍላጎቱ የለም፣ ፍላጎቱ የለም። አላሁ ተዓላ ያለውን ያስቀደመ እጅ ነሳ። በቃ ለአላህ ቃል፣ ለአላህ ስብሓንሁ ወተዓላ ትእዛዝ፣ ለረሱል ሰለላሁ ተዓላ ዐለይሂ ወሰለም ሱና። ልክ ያንን ይዞ ሲጓዝ ህይወቱ ምን ይሆናል? ሰላም ይሆናል። እህቶቼ ወንድሞቼ፣ ሁወ ሰማኩም ልሙስሊሚን ሚን ቀብሉ ወፊ ሃዛ። ይሄንን ማወቅ ያለብን ለኢብራሂም ዓለይሂ ሰላም ነቢይ መሆን ብቻ ሳይሆን አባታችን ሊየኩነ ረሱለ ሸሂደን ዓለይኩም ሊተኩኑ ሹሃዳ አለ ሱብሓነል ኻሊቅ። እሺ ይሄ አሁን pressure ብቻ አይደለም። አንድ ማወቅ ያለብን ደግሞ የኔና የእናንተ ስራ ምንድን ነው? የተገባልን ቃል ከአላህ ስብሓነሁ ወተዓላ የሚሰጠን reminder በየጊዜው ቁርአኑ ሐዲሱ የሚናገረንን ነገር ተዘጋጅተን ነው መያዝ ያለብን። አሁን አንድ ሰው ለምሳሌ ማለት ነው ዛሬ ከቤት እንዳትወጡ storm አለ ተባለን፣ እዚህ ወይ ኃይለኛ storm ይወርዳል ከተባልን፣ storm አለ ተብሎ በዜና ከተነገረ ምን አይነት storm፣ የቱ ጋ፣ እንዴት ከቤት አትውጡ ይባላል። በቃ ሰማን፣ አርፈን ቁጭ ነው የምንለው storm ከተባለ። እዚህ ጋ የሆነ ጽሁፍ እያየኝ ነው። የምትሳደቡ ልጆች ጤነኛ አይደላችሁ። ሊየኩነ ረሱለ ሸሂደን አለይኩም፣